የዘረመል ወይም የጄኔቲክስ ሳይንስና ፈጣን እድገት ያሳየው የጄኖም ፕሮግራም በሕክምና ዘርፍ ላይ አዲስ ብርሃን እንዲፈነጥቅ አድርጓል። እነዚህ ለውጦች የቀደመው ሕዝብ ሊያስባቸው እንኳን የሚችላቸው አልነበሩም። የመጨረሻው ቀን አትመጣም ሰዎች ረጃጅም ሕንፃዎችን በመገንባት እስካልተፎካከሩ ድረስ። ቡኻሪ። የስነ ህንጻና የምህንድስና ዘርፎችን ታሪክ መለስ ብለን ስንመለከት የፎቆች ግንባታ ጅምር ከ19ኛው መቶ ክፍለ ዘመን በዘለለ አያስኬደንም። የብረት ቴክኖሎጂ እምርታ ለአሳንስሮች ግንባታ ምቹ ሆነው በሰፊው ጥቅም ላይ መዋሉ ሰማይ ጠቀስ ግንባታዎችን በእጅጉ አስፋፍቷቸዋል። ሐዲሱ የሚለው ትክክል ሆኖ እናገኘዋለን። ህዝቦች በረጃጅም ህንፃዎች ግንባታ ፉክክር ውስጥ ይገባሉ። ሀገራትም የተሻለ ሰማይ ጠቀስ ግንባታዎችን በመስራት ሽኩቻ ውስጥ ይዘፈቃሉ። የመጨረሻዋ ቀን አትመጣም ጊዜ በእጅጉ እስካላጠረ ድረስ። ቡኻሪ። ረዣዥም የብዙ ቀናት መንገዶች በአጭር ጊዜ ውስጥ ይኬዳሉ። ሙስሊም። በዘመናችን ከድምፅ የፈጠኑ አውሮፕላኖች፣ ባቡሮችና ሌሎች ዘመን የወለዳቸው ተሽከርካሪዎች ወራት ሲፈጅ የነበረውን አስቸጋሪና አስፈሪ ጉዞ እጅግ ምቹና አስተማማኝ ወደሆነ የጥቂት ሰዓታት ጉዞ አሳጥረውታል። ስለዚህ ሐዲሱ በተግባር መገለጹን አወቅን ማለት ነው። ጊዜ በፍጥነት እያለፈ ይመጣል ወይም ያጥራል የሚለውን የመጀመሪያውን ሐዲስ በዚህ ህሳቤ ልንወስደው እንችላለን። የአላህ መልእክተኛ በመጨረሻው ሰዓት መቃረቢያ ካለፈው ጊዜ ጋር ሲነጻጸር ነገሮች በአጭር ጊዜ ይጠናቀቃሉ ያሉትንም አመላካች ነው። በእርግጥም የሳይንስ እድገት ስራዎችን በተሻለ ጥራት በአጭር ጊዜ ውስጥ እንዲጠናቀቁ አስችሏቸዋል። ሌላም በዚህ ጉዳይ ላይ የተነገረ ሐዲስ እነሆ። የመጨረሻይቱ ቀን አትመጣም ጊዜ በእጅጉ እስካላጠረ ድረስ። ዓመት እንደ ወር፣ ወር እንደ ሳምንት፣ ሳምንት እንደ ቀን፣ ቀን እንደ ሰዓት፣ ሰዓት ልክ እንደ እሳት ብልጭታ ይሆናል። ቲርሚዚ። አሁን በሳተላይት ቴክኖሎጂ በሰከንዶች ያጠረው በአህጉራት መካከል የሚደረገው ግንኙነት ከ100 ዓመታት በፊት ሳምንታትና ከዚያም በላይ ይፈጅ ነበር። ከጥቂት ክፍለ ዘመናት በፊት አንድ መጽሐፍ ለመጻፍ ያስችል በነበረው ጊዜ ዛሬ ብዙ ቢሊዮን የመጽሐፍት ኮፒዎችን ለማዘጋጀት ተችሏል። ጊዜ ፈጅ የሆኑ እንደ ማብሰል፣ ማጽዳት እና ልጆችን ማሳደግ የመሳሰሉ ዕለታዊ ተግባራት ዕድሜ ለቴክኖሎጂ ጊዜ ፈጅነታቸው አክትሟል። በአጭሩ የዘመናችንን ቴክኖሎጂ ስንመለከት በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የተጠቀሱትን የሰው ልጅ እድገቶች እናስተውላለን። የመጨረሻይቱ ቀን አትመጣም ሰውን የራሱ ድምፅ እስካላናገረው ድረስ። ሙኽተሰር ተዝኪያህ ቁርጡቢ። በዚህ ሐዲሳቸው ነቢያችን ሰለላሁ ዐለይሂ ወሰለም በግንኙነት መስክ የቴክኖሎጂን እመርታ ጠቁመውናል። አንድ ሰው የራሱን ድምፅ ለመስማት የሚያደርገው ነገር ቢኖር በመቅረጸ ድምፁ ቀርቶ መልሶ ማጫወት ነው። ሌላው በዚሁ የመገናኛ ዘርፍ ስለሚከሰት የቴክኖሎጂ እምርታ ረሱል ሰለላሁ ዐለይሂ ወሰለም እንደ ምጽአት ቀን መቃረቢያ ምልክት የጠቆሙበት ሐዲስ እንደሚከተለው ይነበባል። ድምፅ ሰውየውን በስሙ ይጠራዋል። በምስራቅና በምዕራብ ያሉት ሰዎች እንኳን ይሰሙታል። ኢብን ሐጀር ሀይታሚ። ይህም ድምፅ በመላው ዓለም ይሰራጫል። ሁሉም ህዝቦች በየቋንቋው ያደምጡታል። አልሙተቂል ሂንዲ። ከሰማይ የሚመጣ ሁሉም ህዝቦች በየቋንቋቸው የሚያደምጡት ድምፅ። አልሙተቂል ሂንዲ። ይህ ሐዲስ በዓለም ዙሪያ ህዝቦች በየቋንቋቸው ስለሚሰሙት ድምፅ ይነግረናል። በእርግጠኝነት ሐዲሱ ሬዲዮን፣ ቴሌቪዥንና ሌሎች የመገናኛ ዘዴዎችን የሚጠቁም ነው። ከ100 ዓመት በፊት ለማሰብ እንኳን የሚከብዱ የቴክኖሎጂ ምጡቅ ውጤቶች ከ1400 ዓመታት በፊት ነቢያችን ሰለላሁ ዐለይሂ ወሰለም መግለጻቸው በራሱ ተአምር አይደለምን? የጨረቃ መሰንጠቅ። እስካሁን በዚህ ፊልም ስለ መጨረሻው ቀን ምልክቶች በነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች እየተመራን ለመመልከት ሞክረናል። በተጨማሪም አሁን እየኖርንበት ያለው ዘመን የሚገኘው በመጨረሻው ቀን ዋዜማ ላይ እንደሆነም ተመልክተናል። ነገር ግን ስለ እነዚህ የመጨረሻው ቀን መቃረቢያ ምልክቶች የጠቆሙት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ብቻ ሳይሆኑ በርካታ የቁርአን አንቀጾችም ጭምር ናቸው። አብዛኞቹ አንቀጾች በመጨረሻው ወቅት ስለሚከሰቱት አሸባሪና አስፈሪ ትዕይንቶች በዝርዝር የሚገልጹ ናቸው። ሌሎች አንቀጾች ደግሞ ስለ ቀኑ መቃረብ ምልክቶች ይናገራሉ። ከነዚህ ውስጥ ሱረቱል ቀመርን በማስረጃነት መዘን ማቅረብ እንችላለን። ቀመር የ54ኛው የቁርአን ምዕራፍ ስም ሲሆን ትርጓሜው ጨረቃ ማለት ነው። የዚህ ምዕራፍ የመጀመሪያው አንቀጽ የምጽአት ቀንን በተመለከተ እጅግ አስፈላጊ መልእክት ይዟል። ሰዓቲቱ የትንሣኤ ቀን ተቃረበች፣ ጨረቃም ተገመሰ። ሱረቱል ቀመር ቁጥር 1። የአረብኛው ቁርአን መሰንጠቅ ወይንም መገመስ ለሚለው ቃል የተጠቀመበት ሸቃህ የሚለው ቃል ብዙ ትርጓሜ አለው። አንዳንድ የቁርአን ተንታኞች መሰንጠቅ የሚለውን የተጠቀሙበት ቢሆንም መታረስ ወይም መቆፈር የሚል ትርጓሜ ሊሰጠውም ይችላል። ይህንን የቁርአን አጠቃቀም በተከታዩ የቁርአን አንቀጽ ውስጥ መመልከት እንችላለን። እኛ ውሃን ማንቧቧትን ያንቧቧን መሆናችንን፣ ከዚያም ምድርን በእርሻ የሰነጠቅን መሆናችንን፣ በውስጧም እህልን ያበቀልን ወይንንም እርጥብ ሳርንም የዘይት ወይራንም ዘንባባንም። ሱረቱል አበስ ከቁጥር 25 እስከ ቁጥር 29። ከላይ በጠቀስነው አንቀጽ ሸቃህ የሚለው ቃል ማረስ የሚለውን ትርጓሜ እንደያዘ መረዳት አያስቸግርም።